የጅቡቲው ሙሐመድ አሊ ዩሱፍ ስድስተኛው የአፍሪካ ህብረት ኮሚሽን ሊቀመንበር መሆናቸው ተሰምቷል። ተቀራራቢ ፉክክር በተካሄደበት ምርጫ የጅቡቲው እጩ ሙሐመድ አሊ ዩሱፍ ስድስተኛው የአፍሪካ ህብረት ኮሚሽን ሊቀመንበር ሆኖ መመረጣቸው ተሰምቷል። የ60 ዓመቱ ሙሐመድ አሊ ዩሱፍ ለ20 ዓመታት የጅቡቲ የውጭ ጉዳይ እንደዚሁም ደግሞ ዓለም አቀፍ ትብብር ሚኒስትር ሆነው እየሰሩ የሚገኙ ሲሆን የህብረቱ ኮሚሽን ሊቀመንበር መሆናቸውን ተከትሎ የሚኒስትርነት ስልጣናቸውን ይለቃሉ ተብሏል። አፋርኛ፣ ሶማልኛ፣ ፈረንሳይኛ፣ እንግሊዝኛና አረብኛ አቀላጥፎ የሚናገሩት ማህሙድ አሊ ዩሱፍ ወሳኝ በሚባለው የቀይ ባህር ንግድ መስመር ላይ ከሶማሌ የባህር ዳርቻ በመነሳት የባህር ላይ ውንብድናን የሚፈጽሙ በመከላከል ላበረከቱት አስተዋጽኦ በአፍሪካ ህብረት መሸለማቸው ይታወሳል። ከኬንያ እንደዚሁም ከማዳጋስካር ከተወከሉ እጩዎች ጋር ለህብረቱ ሊቀመንበርነት የተፎካከሩት ጅቡቲያዊው እጩ መሐመድ ከባድ ፉክክር የገጠማቸው ከኬንያው ራይላ ጋር መሆኑ ተሰምቷል። ከኬንያና ከማዳጋስካር ከተውጣጡ እጩዎች ጋር ለህብረቱ ሊቀመንበርነት የተፎካከሩት ጅቡቲያዊ እጩ መሐመድ ከባድ ፉክክር የገጠማቸው እንግዲህ ከኬንያዊ ጋር ሆኗል። ከሶስተኛው ዙር ድምጽ አሰጣጥ ሂደት በኋላ ከማዳጋስካር የተወከሉት እጩ ሪቻርድ ዝቅተኛ ድምጽ በማምጣት በፉክክር ውስጥ የቆዩ ሲሆን ከሶስተኛው ዙር በኋላ መውጣታቸው ተሰምቷል። የቀሩት መሐመድና ኦዲንጋ በተቀራራቢ የድምጽ ልዩነት በጅቡቲ እጩ መሪነት እስከ ስድስተኛው ዙር ድረስ ተፎካክረው የኬንያ እጩ ከውድድር በመውጣታቸው ጅቡቲያውያን እጩ የብዙሃኑን 33 ድምጽ አግኝተው የሊቀመንበርነት ፉክክሩን ማሸነፍ እንደቻሉ በሪፖርቱ ለማጠቃለል ተችሏል። የአፍሪካ ህብረት የአህጉሪቱ ዋነኛው ተቋም ሲሆን በአፍሪካ ውስጥ ያሉ የፖለቲካ፣ የምጣኔ ሀብትና ሌሎች ቁልፍ ችግሮች ከመፍታት አንጻር አቅሙ ደካማ ነው ሲባል ሲተች ቆይቷል። በኢትዮጵያው ንጉስ ኃይለሥላሴ ጥረትና መሪነት በግንቦት 16 1955 ዓ.ም የተመሰረተው የአፍሪካ አንድነት ድርጅት በዋናነት በአፍሪካውያን በማስተባበር በቅኝ ግዛት ስር የነበሩት የአህጉሪቱን ሀገራት ነጻ እንዲወጡ መርዳት ዋነኛ ዓላማ ሆኖ ለ4 አስርት ዓመታት እንደቆየ ይታወቃል። በአውሮፓውያኑ 2000 ላይ የሊቢያው መሪ በነበሩት ሙሐመድ ጋዳፊ የአፍሪካ አንድነት ድርጅት ከዘመኑ ጋር በሚሄድ አዲስ ድርጅትና አወቃቀር ወደ አፍሪካ ህብረት እንዲሸጋገር ያቀረቡትን ሀሳብ ተቀባይነት አግኝቶ ከ2 ዓመት በኋላ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት መቀየሩ ይታወሳል። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከተሸጋገረ በኋላ አሁን የተመረጡት ጅቡቲያዊ ሊቀመንበርን ጨምሮ ስድስት የኮሚሽኑ ሊቀመንበሮችን በውስጡ አልፈዋል። በዚህ የመጀመሪያ የህብረቱ ሊቀመንበር የሆኑት እንደዚሁም ደግሞ አይቮሪኮስታዊው አማራ ሂሴን የነበሩ ሲሆን እሳቸውን ተከትሎ ደግሞ ማላዊው አልፋ እንደነበሩ ይታወቃል።